በአዲስ አበባ ከተማ አስተዳደር የለሚ ኩራ ክፍለ ከተማና የንፋስ ስልክ ላፍቶ ክፍለ ከተማ ለአማራ ሕዝብ ለአማራ ክልል ድጋፍ አድርገዋል። ድጋፉ በጦርነት ለተጎዱ የአማራ ክልል ሕዝብ የሚውል ነው። 40 ሚሊዮን ብር የአልባሳት፣ የምግብና የቢሮ ቁሳቁስን ያካተተ ነው።
በድጋፍ ርክክቡ ወቅት የተገኙት የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ የአዲስ አበባ ከተማ ሕዝብ ኢትዮጵያ ስትነካ እንደማይወድ በጭንቅ ቀን ለአማራ ሕዝብ ያደረገው ድጋፍ ማሳያ ነው ብለውታል። የህወሓት የሽብር ቡድን አማራና አፋር ክልሎችን ያወደመው ድንበርተኛ ስለሆንን እንጂ ዓላማው ኢትዮጵያን ማፍረስ ነው ብለዋል።
ጸረ ኢትዮጵያ የሆነውን የሽብር ቡድን ለማጥፋት መላው የኢትዮጵያውያን ከጎናችን ተሰልፈው ከፍተኛ መስዋዕትነት ከፍለዋል፣ በእጅጉም እናመሰግናለን ብለዋል። ድላችን ዘላቂ እንዲሆን ቀጣይነት ያለው ትግል ማድረግ ይጠበቅብናልን ብለዋል።
የሁላችንም ድል ነው። ድላችን ዘላቂ ለማድረግ ቀጣይ ትግል ይጠይቀናል። በሚቀጥለው ትግልም ሁላችንም በጋራ በአንድነት እንረባረባለን ብዬ አምናለሁ። የአዲስ አበባ ከተማ አስተዳደርና ሕዝብ አማራ ክልል ያጋጠመውን ችግር ለመፍታት ያደረገው አስተዋጽኦ እውነት ለመናገር ወደር የለውም። በተከታታይ ለበርካታ ጊዜ በተለያየ አካባቢ ገንዘብ በመያዝ የተለያየ የምግብ፣ የአልባሳት እና ሌሎች ቁሳቁሶችን በመያዝ የአማራን ሕዝብ ጠይቋል። ይሄም ምን ያክል የአዲስ አበባ ሕዝብ ለኢትዮጵያዊነቱ የቆመ መሆኑን፣ ማንም ኢትዮጵያዊ ሲነካ ሲበደል የኔ ጉዳት ነው የኔ መጠቃት ነው ብሎ የሚያምን የከተማ አስተዳደር አመራርና ሕዝብ እንዳለ ማረጋገጫ ነው።
እንደ ሀገር የመጣውን ችግር በጋራ ለመፍታት ጥረት ስናደርግ ቆይተናል ያሉት የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በህልውና ዘመቻው ጉዳት የደረሰበት የአማራ ክልል ችግሩን ለመፍታት ድጋፋችንን አጠናክረን እንቀጥላለንም ብለዋል።
በአማራ ክልል ባለፉት ጊዜያት 1.1 ቢሊየን ብር ድጋፍ የተደረገ ሲሆን ለዚህ ደግሞ የአዲስ አበባ ሕዝብ ለኢትዮጵያ ያለውን ክብር ከቃል አልፎ በተግባር አሳይቷል፣ ምስጋናም ይገባዋል ብለዋል።
አብሮነታችንን መግለጽ፣ ኃላፊነታችንን መወጣት፣ መልሰን ማቋቋም ይገባናል። ይሄ በድጋፍ መልክ ብቻ የሚደረግ ሳይሆን እነሱ የተጎዱት የተጋፈጡት ሁላችንም ላይ እንደ ሀገር የመጣብንን አደጋ በመሆኑ ከጎናቸው መቆማችንን አጠናክረን መቀጠል ይገባናል በሚል ነው ይሄንን ድጋፍ ያስቀጠልን ያለ ነው። ዛሬ ለተወሰኑ አካባቢዎች ያደረግነው ድጋፍ እንደተጠበቀ ሆኖ በቀጣይም ገና ብዙ ያልተቋቋሙ ያልተቀረፉ ችግሮች እንዳሉ ይገባናል። ይሄ የክልሉ ኃላፊነት ብቻ አይደለም። ክልሉ በብዙ መንገድ በዚህ የህልውናው ዘመቻ ወቅት ጉዳት ደርሶበታል። ይህንን ለማቋቋም ግን የክልሉ አመራር ያደረገው ርብርብ በተለይም ክቡር ፕሬዝዳንት በዚህ ፈታኝ ወቅት ወደ ኃላፊነት መጥተው የተጋፈጡት ችግርና ነገሮችን እየፈቱ ያሉበት ከችግር በላይ ቆመው እየሰሩ ያሉበት ሁኔታ እጅግ በጣም የምናደንቀው መሆኑን ይህንንም ለማበረታታት ከጎናችሁ ቆመን እስከ መጨረሻ የህዝቡን ችግር ለመካፈል አብረን እንዳለን መግለጫችን ነው።